Hi hi hi፣ ሰላም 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 ሰላም፣ እንዴት ነው? ደህና ነህ? አለህ በአገር? ጌታ ይመስገን። ሰዎች ብቅ እስኪሉ ድረስ እየጠበቅኩኝ ነው። አሁን ይጀምራለሁኝ። አጭር ነገር ለመናገር ነው። ሰሞኑን የሙታን ትንሣኤን በተመለከተ actually ትላንትና ነው አንድ ፌስቡክ ቪዲዮ ለቅቄ ነበር ወይም ሰርቼ ነበርና እዛ ላይ አንዳንድ ወንድሞች ጥያቄ ምናምን ጠይቀውኝ ነበርና ጥያቄውን ሁሉ በጽሁፍ ለመዘርዘር አይቻልም፣ አድካሚ ነው። ስለዚህ በቀላል የሚሆነው በዚህ በፌስቡክ አንዳንድ ሀሳቦችን መናገር ይሻላል በሚል ነው እና ጌታ ይመስገን። እና የሙታን ትንሣኤ መቼ እና እንዴት የሚለው ባጭሩ ብዙ ጥቅስ ሳላበዛ ዋና ዋና የሆኑትን ነገሮች በዛ ላይ ለመነጋገር ነው ብቅ ያልኩት እና ጌታ የተመሰገነ ይሁን። እንግዲህ የሙታን ትንሣኤ መቼ ነው የሚሆነው ወይስ መቼ ነው የሆነው? መጽሐፍ ቅዱስ ምን ይላል? ስለዚህ እንግዲህ የራሳችንን ግምት ሁሉም ሰው የፈለገውን ነገር ሳይሆን መናገር ያለበት እንደ እግዚአብሔር ቃል ነው መነጋገር ያለብን እና ከእግዚአብሔር ቃል ምን ይላል? እኛ ቃሉ መጀመሪያ አይደለም ወደኛ የመጣው፣ ቃሉ በፊት ነበር ከኛ በፊት እና ስለዚህ ቃሉ ላይ ምንድን ነው እግዚአብሔር ስለ ሙታን ትንሣኤ የተናገረው፣ የሚሆንበትን ሁኔታ እንዴት ነው እግዚአብሔር ቃል የገለጠው የሚለውን ነው አጠር አጠር አድርገን የምንመለከተውና መጀመሪያ የሙታን ትንሣኤ እንዴት ነው የሚሆነው የሚለውን ከመነጋገር በፊት የሚሻለው የሙታን ትንሣኤ መቼ ነው የሚሆነው፣ ምን ይላል መጽሐፍ ቅዱስ ስለዛ? Welcome ብያለሁ የገባችሁ በሙሉ፣ thank you for coming። እና መቼ ነው የሙታን ትንሣኤ? ምን ይላል ስለ የእግዚአብሔር ቃል? የሙታን ትንሣኤ መቼ እንደሚሆን የእግዚአብሔር ቃል በግልጽና በማያሻማ መንገድ ይናገራል። ጌታችን ኢየሱስ ክርስቶስ ራሱ ባስተማረበት ጊዜ ተናግሯል። ሐዋርያቱ መቼ እንደሚሆን የሙታን ትንሣኤ በግልጽ ተናግረዋል። ጌታችን ኢየሱስ ክርስቶስ ከተናገረው እንጀምር። በማቴዎስ ወንጌል ምዕራፍ 16 ቁጥር 27 እና 28 ላይ ያለውን ክፍል አውጥቼ አነባለሁ። እዛ ቀስ ብዬ ነው የምናገረው፣ ምክንያቱም ለሰዎች ሁሉ ግልጽ እንዲሆን በማሰብ ነው። አልቸኩልም። ቀስ ብዬ አጠር አድርጌ ነው አሁን መናገር የምፈልገው። Detail የሆነ ነገር ማወቅ የሚፈልግ ሰው እኔናም ሌሎችም ወገኖች ደግሞ አሉ እንደኔ በዚህ የሚያገለግሉ፣ የሰራናቸውን የዩቲዩብ ቪዲዮዎች ወይም የፌስቡክ ገጾችን በመጎብኘት ብዙ detail የሆነ ነገር ማግኘት ይቻላል። አሁን ግን የምናገረው በተለይ ጥያቄ ለጠየቁኝ ወንድሞች ምላሽ ስለሆነ ሳልቸኩልና ቀስ ብዬ ነው ይህን ሀሳብ የምሰጠውና እስቲ ማቴዎስ ወንጌል ላውጣና በማቴዎስ ወንጌል ምዕራፍ 16 ቁጥር 27 እና 28 ላይ ጌታ ስለ ሙታን ትንሣኤ መቼ እንደሚሆን የተናገረበትን ክፍል እኒ ጌታ እንደዚህ አለ። ቁጥር 27፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና፣ ያን ጊዜም ለሁሉ እንደ ሥራው ያስረክበዋል። እውነት እላችኋለሁ፣ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ። Okay፣ ቁጥር 27ን ተመልሰን ስንመለከት ምን ይላል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለው አለ። እንግዲህ ስለ ጌታ መምጣት ነው። ይመጣል፣ ይመጣ ዘንድ የሚለው፣ by the way፣ ይሄ መጽሐፍ ቅዱስ ስናነብ በአማርኛ ዘንድ ዘንድ የሚል ነገሮች ስንመለከት በጣም ትልቅ ትርጉም አላቸው እነሱ። ይሄ ዘንድ ብሎ የተጻፈውን ቃል በሌላ በእንግሊዝኛ Bible ወይም ደግሞ ከ original Greek ቀጥታ በተተረጎሙ ትርጉሞች ላይ ስትመለከቷቸው ዘንድ የሚለው ሀሳብ ምንድን ነው የሚለው? አንድ ነገር ፈጥኖ ሊሆን ወይም በቅርብ ሊሆን ስላለ ነገር ነው የሚናገረው። እንዲሁ እንደው technical መሆን ስለፈለግኩ ሳይሆን፣ ለምሳሌ እዚህ ጋር ይመጣ ዘንድ አለው የሚለው ቃል፣ ዘንድ የሚለው ቃል በግሪክኛ ሜሎ የሚል ቃል ነው። ሜሎ የሚለው ቃል literally ሲተረጎም ምንድን ነው የሚለው? ሜሎ ማለት about to be ማለት ነው። About to be። About to be የሚለው ቃል በእንግሊዝኛ አጠቃቀም ላይ እንደምታውቁት አንድ ነገር ሊሆን እንደቀረበ፣ at the point of happening እንደማለት ነው። እና ስለዚህ ይመጣ ዘንድ አለው ሲል ይሄ የሚከሰተው ነገር ወይም የጌታ መምጣት ሩቅ የሆነ ነገር ሳይሆን፣ በጣም የቆየ ሳይሆን፣ በቅርብ የሚሆን እንደሆነ የሚጠቁም ነው። እነዚህን ቃሎች ብዙ ቦታ እናገኛቸዋለን መጽሐፍ ቅዱስ ላይ፣ ግን specifically እዚህ ጋር እንዲሁ ሳነብ ስላገኘሁት ነው። ይመጣ ዘንድ አለው ይላል። ስለዚህ ከጌታ መምጣት ጋር አብሮ ምን ይሆናል? ለእያንዳንዱ ለሁሉም እንደ ስራው ያስረክበዋል ይላል። ስለዚህ ማስረከብ፣ እንደ ስራው ማስረከብ ፍርድን ነው የሚያሳየው። በፍርድ ሰዓት ነው እያንዳንዳችን አለ ሐዋርያው ጳውሎስ በክርስቶስ ፍርድ ወንበር ፊት ልንቀርብ ይገባናል። ለምን? በስጋ የሰራነውን እንድንቀበል ይላል። ስለዚህ ፍርድ አለ ማለት ነው። ፍርድ ደግሞ ከምን ጋር የተያዘ ነው? ከትንሣኤ ጋር የተያዘ ነው። ለምን? ሙታን ተነስተው ነው የሚፈረዱት። ይህንን አብዛኛው ክርስቲያን የሚያውቀው ይመስለኛል። ስለዚህ ወደ መጣሁበት ሀሳብ ውስጥ እንዳልወጣ፣ የሙታን ትንሣኤ መቼ ነው የሚሆነው? ጌታ ኢየሱስ ክርስቶስ ሲመጣ ነው። ጌታ ኢየሱስ ክርስቶስ ደግሞ የሚመጣው አሁን ባነበብኩት በማቴዎስ ወንጌል ምዕራፍ 16 27 እና 28 መሰረት አንደኛ ቅርብ ጊዜ ነው፣ በጣም የቆየ ጊዜ አይደለም። ሁለተኛ ደግሞ እዚሁ ጋር 28 ላይ ይሄንን ጌታችን ኢየሱስ ክርስቶስ የሚናገረውን ከሚሰሙት ሰዎች አንዳንዶች በሕይወት ኖረው ይሄንን ክስተት የሚያዩ ይሆናሉ፣ witness የሚያደርጉ ይሆናሉ ማለት ነው። Okay፣ እነዚህ አንዳንድ ሰዎች በሕይወት ይኖራሉ። ይሄን እየሰሙት ከነበሩት ምን አለ ጌታ? እዚህ ከሚቆሙት አንዳንድ ሞት የማይቀምሱ አሉ። ስለዚህ አንዳንዶች ገና ሳይሞቱ በሕይወት እያሉ ጌታን በመንግስቱ ሲመጣ የሚያዩ ሰዎች ይኖራሉ ይላል። ስለዚህ ሙታን ትንሣኤንና የጌታ መምጣት የተያያዙ ክስተቶች እንደሆኑ በግልጽ እዚህ ቦታ ይናገራል። ስለዚህ ጌታችን ኢየሱስ ክርስቶስ መቼ እንደመጣ ካወቅን የሙታን ትንሣኤ መቼ እንደሆነ ለማወቅ ከባድ አይሆንም ማለት ነው። Okay፣ ይሄ አንድ ክፍል ነው። እስቲ ሌላ ክፍል እንሂድ። ሐዋርያው ጳውሎስ በሐዋርያት ሥራ ላይ ምዕራፍ 24 ቁጥር 15 ላይ ደግሞ የተናገረውን እናንብብ። እስቲ መጽሐፍ ቅዱስ ከያዛችሁና ማንበብ ከፈለጋችሁ አንድ ላይ ሐዋርያት ሥራ ምዕራፍ 24 እንሄዳለን። በሐዋርያት ሥራ ምዕራፍ 24 ላይ ምንድን ነው የሆነው? ሐዋርያው ጳውሎስ ተከሶ ፊሊክስ በሚባለው በሮማዊው አገረ ገዥ ፊት ቀርቦ፣ በሱ ፊት አይሁዶች ከሰውት ቀርቦ የተናገረውን ነው። ሙሉውን ነገር ስትመለከቱ ማለት context ኡ አውዱ ያንን ነው። ነገር ግን እኔ የምፈልገው አሁን አብረንም እንድንመለከት የምፈልገው ስለ ሙታን ትንሣኤ መቼ እንደሚሆንና የተናገረበትን ክፍል ነው። ምን ይላል? ከቁጥር 14 ጀምሬ ላንብበው። ነገር ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ አለ። Okay፣ ላንብበውት የመጨረሻዋን 15 ቁጥር ደግሜ። እነዚህ ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ አለ። እንግዲህ የከሰሱት ፈሪሳውያኖች ናቸው እና ሰዱቃውያን ናቸው። እና ምንድን ነው የሚለው? እኔ የማስተምረው ትምህርት ይለዋል ለፊሊክስ ሲነግረው፣ አዲስ ነገር አይደለም፣ አባቶቻችን ያመኑበት፣ እነዚህም ራሳቸው እኔን የሚከሱኝ ሰዎች የሚያምኑት እሱም ጻድቃንና አመፀኞች ከሙታን ይነሱ ዘንድ ያላቸው ተስፋ እኔም አለኝ አለ። አያችሁ፣ ያቺ ዘንድ የምትለው ቃል እዚህ ጋር ምን ማለት ነው? ጻድቃንና አመፀኞች ከሙታን ሊነሱ እንደሆነ አምናለሁ። Which is about to happen ማለት ነው። ያ ትንሣኤ በቅርብ የሚሆን ነገር እንደሆነ ነው ሐዋርያው ጳውሎስ የሚናገረው፣ ሰዎቹም የሚያምኑት። ለምን? የሐዋርያት ሥራ መጽሐፍ ይሄንን ከፊሊክስ ጋር ያለው ነገር የተፈጸመው around 62 to 64 ዓመተ ምህረት አካባቢ ነው። ልክ ሐዋርያው ጳውሎስ ወደ ሮም በቄሳር ፊት ይግባኝ ብሎ ከመሄዱ በፊት የተፈጸመ ክስተት ነው። ስለዚህ ባልሳሳት ወደ 62፣ 63፣ ምናልባት 64 አካባቢ የሆነ ነገር ነው። ያ ማለት የኢየሩሳሌም ቤተ መቅደስ ከመፍረሱ፣ ኢየሩሳሌም ከመቃጠሏ እና ከመፈራረሷ፣ የእስራኤል መንግስት እንዳለ ከመሻሩ ከ6 7 ዓመት በፊት ነው። እና ቅድም ማቴዎስ 16 ቁጥር 27 እና 28 ስናነብ ጌታችን ኢየሱስ ክርስቶስ እንደተናገረ ይህ በዛ የእሱ ሲናገር ይሰሙት ከነበሩ ሰዎች አንዳንዶች በሕይወት እያሉ እንደሚመጣ ከተናገረው ጋር ይሄዳል። ማለት ነገሩ እየቀረበ ሲሄድ ያ ትውልድ ከማለፉ በፊት እንደሆነ ጌታ የሚመጣው በፊትም ጌታ ስላስተማረ ሐዋርያቱም ያንን ስላስተማሩ ሲገምቱ ሁኔታው እየተቃረበ መሆኑን መረዳት ይችላሉ። እና ስለዚህ ሐዋርያ ጳውሎስ በ confidence ምንድን ነው የሚለው? ጻድቃንና ሙታን ሊነሱ እንደሆነ አምናለሁኝ አለ። Which is about to happen። ቅድም እንደነገርኳችሁ ይሄ ዘንድ የሚለው ቃል በግሪክኛ ሜሎ የሚል ቃል ነው። በእንግሊዝኛ about to be ማለት ነው። ምን ማለት ነው? አንድ ነገር ሊፈጸም ያለ ማለት ነው። መጽሐፍ ቅዱስ ላይ ያንን ቃል የሜሎ የሚለውን ነገር በ dictionary ም ላይ አውጥታችሁ ብታጠኑ በጣም ብዙ ብዙ ቦታ አለ። ግን እነሱን ሁሉ ለማየት ጊዜ የለም። ካስፈለገ ግን ለምሳሌ ያህል እንደው አንድ ነገር ላምጣ። ለምሳሌ አንደኛ ጴጥሮስ 5:1 አውጥቼ ላሳያችሁ። ምሳሌ ነው ይሄ ሜሎ የሚለው ቃል ለምን እንደሚጠቅም። አንደኛ ጴጥሮስ ምዕራፍ 5 ቁጥር ላይ እንደዚህ ይላል። ምዕራፍ 5 ላይ ምን አለ ጴጥሮስ ለሽማግሌዎች ሲጽፍላቸው? እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስም መከራ ምስክር ደግሞም ሊገለጥ ካለው ክብር ጋር ተካፋይ የሆንሁ በመካከላቸው ያሉትን ሽማግሌዎች እመክራችኋለሁ አለ። አያችሁ፣ እዚህ ጋር ምን አለ? ሊገለጥ ካለው ክብር የሚለው ጋር ሊገለጥ ያለው ክብር የሚለውን ያለው የሚለውን is about to የሚለውን ቃል የተጠቀመው ያ ክብር ሊገለጥ ነው በዛ ዘመን። በዛ ዘመን እንግዲህ ይሄ ሲጻፍ ሩቅ አይደለም ማለት ነው። የተወሰነ ጊዜ የቀረው ነገር ማለት ነው እንጂ 2000 ዓመት የሚያስጠብቅ ጉዳይ አይደለም ማለት ነው። እዚህ ቦታ አንድ ማለት ነው። ሌላ ደግሞ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ ደግሞ እንደዚህ የሚል ቃል አለ። ኃጢአት ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው ይላል። አሁን ኃጢአትን የሚያደርጉ ዘንድ ላሉት ይላል። አሁን ኃጢአት እያደረጉ ያሉትና አመድ ሊሆኑ ያሉት ለነሱ ከተሞች ምሳሌ እንዲሆን ነው ሰዶምና ገሞራ የተቃጠሉት የሚለው በኢየሩሳሌም ላይ ሊመጣ ያለውን የእግዚአብሔርን ፍርድ የቀረበ መሆኑን የሚያሳይ ነው። ስለዚህ ይሄ እነዚህ ቦታዎችን ሁሉ ስንመለከት በግልጽ ይሄ የጌታ መምጣት፣ የሙታን ትንሣኤ እንደቀረበ፣ በእነሱ በሕይወት ባሉበት ዘመን የቀረበ ነገር እንደሆነ የሚያመለክቱ ናቸው የሙታን ትንሣኤ። ስለዚህ የሙታን ትንሣኤ መቼ ነው ለሚለው ነገር ማለት ነው፣ በቃ አሁን የተናገርኩት ክፍል በቂ ነገር አለው። ይሄ ብቻ ግን ማለት አይደለም። ነገር ማስረዘም ስላልፈለግኩ ነው። ሐዋርያው ጳውሎስ ተናግሯል። አሁን በቅርብ ሊሆን ነው የሙታን ትንሣኤ አለ። ጌታችን ኢየሱስ ክርስቶስ እዚህ ከቆሙት መካከል በሕይወት የሚኖሩ አሉ እኔ ስመጣ አለ። በማቴዎስ ወንጌል ምዕራፍ 24 ላይ ደግሞ ቁጥር 34 እና 35 ላይ ጌታ ሲናገር ጌታ እንደሚመጣ፣ ሲመጣ የሚሆኑትን ነገሮች ሁሉ ተንትኖ ከነገራቸው በኋላ፣ ምናልባት እሱም ማንበብ በጣም ጥሩ ነው። በሶስት ምስክር፣ በሁለትና በሶስት ምስክር ይጸናል ስለሚል የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 24ን ባወጣና ምን ይላል? ከቁጥር 29 ጀምሬ ባነበው፣ ከዚያች ወራት መከራ በኋላ ወዲያውኑ፣ መከራ የሚለው ታላቅ መከራ ይሆናል ብሎ ከላይ የተናገረው ግን ምን አለ? ከዚያች ወራት መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃ ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። አሁን ስለ ጌታ መምጣት ነው እዚህ ጋር የተናገረ ያለው። ያዩታል ይልና መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። አሁን ለእርሱ የተመረጡትን መሰብሰብ ማለት ትንሣኤ ነው። ይሰበሰባሉ ወደ ጌታ ማለት ነው። ይሄ መሰብሰብ የሚለው ሀሳብ ተሰሎንቄ ላይ አለ፣ ቆሮንቶስ ላይ ስለ ትንሣኤ የተጻፈበት ቦታ ሁሉ አለ። እዛ ውስጥ ሁሉ አንገባም። አሁን ግን ተመልከቱ ጌታ ከዛ በላይ የሚናገረው ቁጥር 32፣ ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ፣ አያችሁ፣ አሁን እናንተ ደግሞ ማናቸው እናንተ የሚባሉት? እዛ እሱ ሲናገራቸው የሚሰሙት 12ቱ ደቀ መዛሙርት ናቸው። ማቴዎስ 24ን ጌታ 24ና 25 የሚናገረው ለደቀ መዛሙርቱ ብቻ ነው። ለደቀ መዛሙርቱ ብቻም ሳይሆን ለሐዋርያቱ ነው። ሄደን ብንመለከት ማቴዎስ ምዕራፍ 24 ቁጥር ከ1፣ 2 እስከ 3 ላይ ሐዋርያቱ ናቸው በደብረ ዘይት ተራራ ላይ ቁጭ ብለው እያለ መቅደሱን ከፊት ለፊት እያዩ ተራራ ላይ፣ ደብረ ዘይት ተራራ ላይ ቁጭ ብለው ነው ጥያቄ የጠየቁት። መቼ ነው ይሄ መቅደስ የሚፈርሰው? የመፍረሱስ እንትን ምልክት ምንድን ነው? የዘመኑስ ፍጻሜ የት መቼ ነው ብለው ሲጠይቁት እንመለከታለን። እና ለ12ቱ ብቻ ነው እየነገራቸው ያለው። ስለዚህ እናንተ ይላቸዋል። ማንን? ሐዋርያቱ። እናንተ ደግሞ ይህንን ስታዩ ምንድን ነው የሚያዩት? ከላይ የዘረዘረው ታላቅ መከራ ሲሆን፣ ይሄ ሐሰተኞች ሲመጡ ብዙ ነገር ይናገራል። እሱን ሁሉ ማንበብ ጊዜ የለኝም። ሁሉም ሰው ታውቁታላችሁና ወይም ደግሞ አንብቡት። ግን ምንድን ነው የሚላቸው? ይህን ሁሉ ስታዩ ማለት ነው እንግዲህ በሕይወት የቆዩ ማለት ነው። ሳይሞቱ በሕይወት ያሉ ይኖራሉ። ቅድም ማቴዎስ ምዕራፍ 16 ቁጥር 27 ላይ እንዳለው በሕይወት ከቆዩት መካከል፣ ካልሞቱት መካከል ይኖራሉ፣ ይህንን የሚመለከቱ ማለት ነው። ይህን ስታዩ ምን አድርጉ አላቸው? በደጅ እንደቀረበ እወቁ። አሁን ምልክቶቹን ሁሉ ነግሮ እነዚህ ምልክቶች መሆኑን ስታዩ በደጅ ቀርቧል። ማ? ጌታ። ደጅ ነው ማለት just outside ማለት ነው። በበሩ ነው፣ ሊመጣ ነው ማለት ነው። ከዛ ተመልከቱ፣ በጣም important ነገር ተናገረ። ማሰሪያው፣ መቆለፊያው እውነት እላችኋለሁ ይህ ሁሉ እስከሚሆን ድረስ ይህ ትውልድ አያልፍም። አሁን በጣም ወሳኝ ነገር ነው። ይሄ ሁሉ ምልክቶች የሚታዩት ጌታ ሲመጣ ከመምጣቱ በፊት የሚሆኑት ነገሮች ሁሉ ሆነው እስከሚያልቁ ድረስ ይህ ትውልድ አያልፍም ይላል። This generation ነው የሚለው በእንግሊዝኛ። ይህ ትውልድ ማለት ጌታችን ኢየሱስ ክርስቶስ እርሱ በስጋ በኖረበት ዘመን የኖረው ትውልድ፣ የእሱ generation ማለት ነው። ሐዋርያቱ ያሉበት ያ ትውልድ ነው የዚህ ነገር witness ወይም ምስክር የሚሆነው። አንድ generation 40 እስከ 45 ዓመት ነው calculate ሲደረግ። ይህንን calculate ያደረጉ ሰዎች እንደነገሩን ከ40 እስከ 45 ዓመት አካባቢ ነው። እንዴት calculate እንዳደረጉ ማወቅ ካስፈለገ በማቴዎስ ወንጌል ምዕራፍ 1 ላይ ብንሄድ ለምሳሌ አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ እያለ ዘርዝሮ እስከ እሴይ ንጉሥ፣ እሴይ ደግሞ ዳዊትን ወለደ ይልና 14 ትውልድ ነው ይላል። ያንን 14 generations። ከዛ ደግሞ ከዳዊት ጀምሮ በባቢሎን ምርኮ ጊዜ እስከተወለደው ኢኮንያን እና ወንድሞቹ እስከተወለዱበት ጊዜ ድረስ ደግሞ 14 ትውልድ ነው ይለናል። ከዛ ደግሞ ከባቢሎን ምርኮ ከተመለሱ በኋላ የኢየሱስ ክርስቶስ እናት የሆነችውን ማርያምን ያገባው ዮሴፍ እስከተወለደበት ጊዜ ያለው ትውልድ 14 ትውልድ ነው ይላል። ቁጥር 17 ላይ ምን ይላል? እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው ይላል። እነዚህን ትውልድ ዓመቱን ከአብርሃም ጀምሮ እስከ ክርስቶስ ድረስ ያለውን ተቆጥሮ ለትውልዶቹ ሲካፈል የአንድ ትውልድ ዕድሜ between 40 41 አካባቢ እንደሆነ ይህንን ያሰሉት ሰዎች ይናገራሉ። ስለዚህ አንድ ትውልድ ማለት ከ50 ዓመት ውስጥ ባልበለጠ ጊዜ ውስጥ በአንድ ዕድሜ ክልል ውስጥ የሚኖር፣ ተቀራራቢ በሆነ የዕድሜ ክልል ውስጥ የሚኖር ህዝብ ማለት ነው። ለምሳሌ አባትና ልጅ በአንድ ትውልድ ውስጥ ነው የሚኖሩት። ከዛ ደግሞ የሚቀጥለው ልጅ ሲወለድ የአባትየው ትውልድ አልፎ ይሄኛው ደግሞ አባት ከልጁ ጋር የሚኖርበት ጊዜ within one generation ነው ማለት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 35 መሰረት ጌታ ምን አለ? ይህ ሁሉ እስከሚሆን ድረስ፣ በአጭር ቃል ጌታ ተመልሶ እስኪመጣ ድረስ ይህ ትውልድ አያልፍም ነው ያለው። ይሄንን ሲያጸናው ደግሞ ምን አለ? ቁጥር 35 ላይ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። የኔ ቃል ይሄ message ሊሆን ይችላል። ይሄ gospel ወንጌል ይሉታል አንዳንድ ሰዎች ሲተረጉሙ፣ አያልፍም ይህ ሁሉ እስኪፈጸም ድረስ ብሎ ይናገራል ማለት ነው። ሰማይና ምድር በሚለው ሀሳብ ላይ ከአሁን በፊትም ተናግረን እናውቃለን። ቪዲዮም የሰራሁት አለ። ሰማይና ምድር ብሎ የሚያሳየው የብሉይ ኪዳኑን temple እንደሆነ በቂ ማስረጃ አለ። በመጽሐፍ ቅዱስ ውስጥም በ historical መጽሐፍቱም ውስጥ ይገኛል። እና አሁን የእሱ topic ስላልሆነ ወደ እሱ ውስጥ አልገባም። ግን ሰማይና ምድር ያልፋሉ ቃሌ አያልፍም ሲል ጌታ ሰማይና ምድር የሚለው የብሉይ ኪዳኑ temple ነው። በአጭር ቃል እንዲሁ በዚሁ ካለሁ ለመናገር የብሉይ ኪዳኑ መቅደስ ጆሲፈስ የሚባል አንድ አይሁዳዊ ታሪክ ጸሐፊ እንደጻፈው የብሉይ ኪዳኑን መቅደስ እስራኤላውያን heaven and earth ብለው ነው የሚጠሩት። ለምን? ሰማይና ምድር የሚገናኙበት ቦታ ስለሆነ፣ እግዚአብሔር ከሰማይ በመንፈሱ የሚኖርበትና እንደገና ሰዎች ጋር የሚገናኝበት፣ በሊቀ ካህኑ በኩል ሰዎች እግዚአብሔርን የሚያመልኩበት ቦታ ስለሆነ heaven and earth ነው የሚሉት። እና ሰማይና ምድር ያልፋሉ ሲል ብዙ ጊዜ ግዑዙ ሰማይና ምድር ይመስለናል። ግን በአይሁድ በቋንቋና በባህሉ በእነሱ culture በመጽሐፍ ቅዱሱ እውነት መሰረት ግን ስንመለከተው ሰማይና ምድር ማለት የብሉይ ኪዳኑ መቅደስ ነው። ጌታ ይመስገን። Okay፣ ወደ እንዳልስት የመጣሁበትን ሀሳብ። ስለዚህ ትንሣኤ መቼ ነው የሚሆነው? የትንሣኤ ጊዜውን ለማወቅ በቂ ማስረጃዎች ከመጽሐፍ ቅዱስ ውስጥ እያየን ነበር እስካሁን። ሐዋርያቱ አስተምረዋል። ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ time frame ኡን እናውቃለን። At least አሁን አያችሁ፣ ብዙ ጊዜ ምን የሚል ጥያቄ ይነሳል? ጌታ የሚመጣበትን ሰዓቱንና ቀኑን ማንም አያውቅም ብሏል እና ስለ መምጣቱ እንዴት እናውቃለን ይባላል። ሰዓቱንና ቀኑን ነው እንጂ አታውቁም የተባለው ጊዜውንና ወቅቱን አታውቁም አልተባለም። አያችሁ፣ ልዩነት አለ። ይሄ በጣም ልዩነት አለ። ጊዜውንማ እንዲያውቁ ብሎ ነው ይህን ሁሉ እኮ ምልክት የነገራቸው አይደለም እንዴ? መቼ ነው መምጣት፣ የዘመኑ ፍጻሜ መቼ ነው ብለው ለጠየቁት እኮ ጥያቄ ነው መልስ እየሰጠ ያለው። ይሄ ነገር ይሆናል፣ ይሄ ነገር ይሆናል፣ ሐሰተኛ ነቢያት ይነሳሉ፣ ክርስቶስ ነኝ ብለው የሚመጡ ይኖራሉ፣ ስለ ስሜ በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ፣ ታላቅ መከራ ይመጣል ከዛ በኋላ ብሎ በሙሉ ይነግራቸው። ይህን ሁሉ የሚነግራቸው ምንድን ነው? ሊመጣ ሲል ያሉትን ምልክቶች ነው። በለስ የበለሷን ምሳሌ ተናገረ። በለስ ጫፏ ሲያቆጠቁጥ ስታዩ ምንድን ነው? በጋ እንደቀረበ ታውቃላችሁ። ስለዚህ አሁን አንድ እስራኤላዊ በእስራኤል ምድር የሚኖር ሰው በለስ ዛፍን ሲመለከትና ቅጠሏ ማቆጥቆጥ ሲጀምር okay በጋ ሊመጣ ነው ይላል። ልክ እንደዛ ስለሆነ እነዚህ የተሰጧቸው ምልክቶች ምንድን ናቸው? ጌታችን ኢየሱስ ክርስቶስ መምጣት እየቀረበ መሆኑን እያሳየ ነው። ጌታ የተመሰገነ ይሁን። እና አንድ ወንድም እዚህ ላይ post ያደረገውን comment የጻፈውን እያየው ነው። ጌታ ይመስገን። ላንብበው እስኪ የጻፈውን። ያለነው በጸጋ ዘመን ላይ ነው። ጌታ 70 ዓመተ ምህረት የተመለሰውና ትንሣኤ ሙታን የሆነው የሙሴ ሕግ የአሮጌው ኪዳን ሙሉ በሙሉ ፍጻሜ ከማግኘቱ በፊት በሕጉ አውድ መሰረት ለእያንዳንዱ እንደ ስራው ይከፍል ዘንድ ነበር። ዛሬ እንዲሁ በጸጋ የዳንን ሰዎች እንዴት ወደፊት ጌታ ዳግም መጥቶ እንደ ስራችን ይከፍለናል ልንል እንችላለን ይላል። ጌታ ይመስገን። ጌታ ይባርክ brother። አዎ እውነት ነው። እና መጽሐፍ ቅዱስ ትንሣኤ የሚሆነው በብሉይ ኪዳን ዘመን ፍጻሜ ላይ እንደሆነ ይናገራል። አንድ ልጨምር እስቲ ዳንኤልም እኮ ይሄን ነገር ተናግሯል። ትንቢተ ዳንኤል ምዕራፍ 12 ላይ ነው መሰለኝ ባልሳሳት። አሁን ስለ ትንሣኤ ሙታን መቼ የሚለውን እየተነጋገርን መሆኑን እንዳንረሳው። በዳንኤል መጽሐፍ ላይ እስቲ ትንቢተ ዳንኤል ምዕራፍ 12ን እናንብብ አብረን። እና ትንቢተ ዳንኤል ላይ ምን ይላል? ከቁጥር 12 ምዕራፍ 1 ጀምሬ ነው የማነበው። በዚያ ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ ያለ ያልሆነ የመከራ ዘመን ይሆናል። Okay፣ ይሄ ትልቅ መከራ የሚባለው ቅድም ማቴዎስ 24 ላይ ያነበብነው እዚህ ጋር ይጠቅሰዋል ዳንኤል። መልአኩ ሲነግረው ምን አለ? በመጨረሻው ዘመን ማለት በመጨረሻ ማለት በብሉይ ኪዳን ዘመን የብሉይ ኪዳኑ ዘመን ወደ ፍጻሜ ሲቃረብ ታላቅ መከራ እንደሚመጣ እንደተነገረ ሁሉ ጌታ በማቴዎስ ወንጌል 24 ላይ እዚህም ጋር መልአኩ ለዳንኤል ሲነግረው እናያለን። እንደርሱ ያለ ያልሆነ የመከራ ዘመን ይሆናል ይልና በዚያም ዘመን መቼ? በመከራው ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ። That is resurrection። ትንሣኤ ማለት ይሄ ነው። ካንቀላፉት ብዙዎች ይነቃሉ። መንቃት ማለት ከእንቅልፍ መንቃት ትንሣኤ ነው። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይሄዳሉ አለው። አሁን ዳንኤል ይሄን ሲሰማ ከዛ ምን ተባለ? ብዙ ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይለውና ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል ይለዋል። አሁን ለዳንኤል ይሄንን vision ከሰጠው በኋላ፣ ይሄ ራእይ ከሰጠው በኋላ ምን አለው መልአኩ? አንተ ይሄንን ራእይ ዝጋው፣ አትመው። አትመው ማለት በቃ የተጻፈበትን መጽሐፍ በማህተም ዝጋው ማለት ነው። ለምን? ያ ትንቢት በቅርብ የሚፈጸም አይደለም፣ ለፍጻሜ ዘመን ነው። የብሉይ ኪዳን ፍጻሜ ዘመን ጊዜ የሚሆን ነገር ነው የነገርኩ። ስለዚህ በቅርብ ስለማይሆን ይሄ ነገር ምን አድርገው? መጽሐፉን ዝጋው አለው፣ አትመው። አሁን ዳንኤል ምን አለ? ቁጥር 5፣ እኔ ዳንኤል አየሁ፣ እነሆም ሁለት ሌሎች ቆመው ነበር፣ አንዱም በዚህ በወንዙ ዳር፣ ሌላውም በዚያ በወንዙ ዳር። አንዱም ከወንዙ ውሃ በላይ የነበረውን በፍታ የለበሰውን የዚህ ድንቅ ፍጻሜ እስከ መቼ ነው አለው። አሁን ጥያቄ ጠየቀው። አያችሁ፣ መቼ ነው የሚሆነው ይሄ የዚህ ድንቅ ነገር፣ አሁን የነገርከኝ ድንቅ ነገር፣ ያሳየህን ድንቅ ነገር ፍጻሜው እስከ መቼ ነው ሲለው፣ ከወንዙ ውሃ በላይ የነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመንና ለዘመናት ለዘመንም እኩሌታ ነው፣ የተቀደሰው ሕዝብ ኃይል መበተን በተጨረሰ ጊዜ ይህ ሁሉ ይፈጸማል ብሎ ለዘላለም ሕያው ሆኖ በሚኖረው ሲምል ሰማሁ ሰማሁ፣ ነገር ግን አላስተዋልሁም ብሎ ተናገረ። አሁን ይሄ ዘመን ዘመንና የዘመን እኩሌታ የሚለው ራእይም ላይ ሄደን ብንመለከት 3 ዓመት ተኩልን የሚያሳይ ነው። 3 ዓመት ተኩሉ ደግሞ የመከራ ዘመን እንደሆነ ብዙ ጊዜ ሲሰበክ ሰምተናል። Okay። ስለዚህ ዳንኤል በቅዱስ ቃሉ እንደገለጠው መሰረት፣ መልአኩ በገለጠለት መሰረት በመጽሐፉ ተጽፎ የሚገኘው ሕዝብህ ነው የሚለው። አሁን አያችሁ important የሕዝብህ የሚለው ቃል የዳንኤል ሕዝብ ማን ነው? አይሁዶች ናቸው። ስለዚህ የሙታን ትንሣኤ የሚመለከተው አይሁዶችን ነው እንጂ ቤተ ክርስቲያንን አይደለም በዋናነት። Okay። የብሉይ ኪዳን እስራኤል ተስፋ ነው ትንሣኤ። ለዚህ ነው ሐዋርያው ጳውሎስ በሐዋርያት ሥራ ላይ በምዕራፍ 24 ላይ በምዕራፍ 26 ላይ ሁሉ ሲናገር እኛም ተስፋ አለን። 12ቱ ነገድ ይሄ ተስፋ ስላላቸው ሌትና ቀን እያመለኩ ይሄንን ይጠብቃሉ። Resurrection from the dead ማለት ነው። ትንሣኤን ይጠብቃሉ ይላል። ስለዚህ የብሉይ ኪዳን እስራኤል የተሰጠ ተስፋ ነው ትንሣኤ primarily በመጀመሪያ ደረጃ ማለት ነው። ግን መቼ ነው ለሚለው ጥያቄ የተሰጠው መልስ ለዳንኤል ምንድን ነው? የእግዚአብሔር ሕዝብ የተቀደሰው ሕዝብ ኃይል መበተን በተጨረሰ ጊዜ ይለዋል። ማለት የተቀደሰው ሕዝብ ኃይሉ ሲበተን፣ ኃይሉ ሲመታ። መቼ ነው የተቀደሰው ሕዝብ ማን ነው? መጀመሪያ እስራኤል ሕዝብ ነው። መቼ ነው ኃይላቸው የተመታው? መቼ ነው የተበተነው ቢባል በ70 ዓመተ ምህረት ነው፣ እናውቃለን። እስራኤል እንደ እግዚአብሔር ሕዝብ ያቆመው ማለት የእግዚአብሔር ሕዝብ መሆኑ ያቆመው፣ የብሉይ ኪዳን አምልኮ የተሻረው፣ ሕጉ የተሻረው፣ የእስራኤል መንግስት የሚባል ነገር የፈረሰው የጠፋው በ70 ዓመተ ምህረት ነው። ኃይላቸው ተበተነ። The power of the holy people ነው የሚለው፣ ኃይላቸው መበተን፣ ይህንን ብሎ ይናገራል እግዚአብሔር ቃል። ስለዚህ በቂ የሆነ መጽሐፍ ቅዱሳዊ ማስረጃ ማግኘት ይቻላል። መቼ ነው ትንሣኤ የሚሆነው? ትንሣኤና የጌታ መምጣት የተያያዙ ነገሮች ናቸው። አንዳንድ ወንድሞች አሁን ባለፈው comment ሲሰጡ ትላንትና በተናገርኩት ላይ ትንሣኤ ሙታን የለም፣ ሙታን አይነሱም ምናምን ያልኩ መስሏቸዋል። እንዴት እንደሰሙ እግዚአብሔር ይወቀው። እኛ ትንሣኤ ሙታን የለም የሚባል ነገር የለም፣ የጌታ ዳግም ምጽአት የሚባል ነገር የለም አላልንም። እኛ የምንለው ትንሣኤ ሙታን ሆኗል፣ የጌታ ዳግም ምጽአትም ተፈጽሟል ነው ያልነው። በፊት ተስፋ ነበር፣ ግን በወቅቱ ተፈጽሟል ነው እንጂ የምንለው እንደዚህ የሚባል ነገር መጽሐፍ ቅዱስ ላይ አልተጻፈም አላልንም። ትንሣኤ ሙታንማ የለም የሚል ሰው ክርስቲያን ሊሆን አይችልም። እና ይሄንን ሁለቱን አንዳንድ ሰዎች እንዴት እንደሚሰሙ አላውቅም፣ ይደባለቅባቸዋል። እኛ አሁንም ደግሜ እላለሁ፣ ትንሣኤ ሙታን አልነበረም አላልንም። ጌታ ዳግም ምጽአት የሚባል ነገር አልነበረም አላልንም። ጌታ ዳግም ምጽአት እንደነበር ተስፋ ነበረ። ግን ያ ተስፋ ተፈጽሟል። መቼ? ጌታችን ኢየሱስ ክርስቶስ ሲመጣ፣ በኃይሉ ሲገለጥ፣ በመንግስቱ በክብር ሲመጣ። ይሄ የሆነው መቼ ነው? በ70 ዓመተ ምህረት ነው። ለምን በ70 ዓመተ ምህረት እንላለን? ጌታ ራሱ ሲናገር ሰማይና ምድር ሲያልፉ፣ የብሉይ ኪዳኑ አምልኮ ማዕከል የሆነው ኢየሩሳሌም ስትጠፋ፣ መቅደሱ ሲፈርስ፣ ያኔ መጣሁኝ፣ እኔ የምመጣው ያኔ ነው ብሎ ነግሯቸው ስለነበር። Okay። ስለዚህ ሙታን ትንሣኤና የጌታ መምጣት የተያያዙ ነገሮች ናቸው። አንዱ ከአንዱ ጋር ተከታትሎ የሚሆን ነገር። በቂ እንትን example የሰጠው፣ በቂ ሀሳቦች ያነሳን መሰለኝ። ሶስት ወይም አራት ጥቅሶችን አንብቤያለሁኝ መቼ ትንሣኤ እንደሚሆን መጽሐፍ ቅዱስ እንደሚናገር። ዋናው ነገር ደግሞ አንዱ ወንድሜ መልካ እዚህ ጋር ደግሞ እንደጻፈው እና ብዙ ቦታ እንዳለ የጌታ መምጣት በጣም እየተጠበቀ የነበረው በመጀመሪያው ክፍለ ዘመን እንደነበረ ምንም ጥያቄ የሌለው ነገር። የጌታ መምጣት ሲጠባበቁ ነበር። የተሰሎንቄ ወንድሞች ሲጠብቁ ነበር። በትላንት ቪዲዮዬም ተናግሬያለሁኝ። እነዚህ ሰዎች የጠበቁት ተሳስተው አይደለም። አንዳንድ ሰዎች ተሳስተው በቃ መስሏቸው ነው ይላሉ። ግን መስሏቸው እንዳልሆነ ትላንትና በዝርዝር ተናግሬያለሁ። እንዴት ሊመስላቸው ይችላል? ሐዋርያው ጳውሎስ ራሱ ነው ወንጌል ሄዶ የሰበከላቸው። ከሱ በፊት ሌሎች ሰዎች እንኳን አልሰበኩላቸውም። Fresh የሆነ ወንጌል ከሐዋርያው ነው የሰሙት። እርሱ ነው ስለ ጌታ የነገራቸው። እሱ ነው ስለ መምጣቱ ያስተማራቸው። እሱ ነው ጌታ በእነሱ ትውልድ እንደሚገለጥ ከጌታችን በሰማው መሰረት ያስተማረው። እሱ ብቻ አይደለም፣ ሁሉም ሐዋርያቶች ይህን ነበር የሚያስተምሩት። ግን ችግሩ ያለው ምንድን ነው? እኛ በዚህ ዘመን ያለን አማኞች ለነሱ የተጻፈውን መልእክትና ለነሱ የተላኩትን ደብዳቤዎች ልክ ለእኛ እንደተጻፉና እንደተላኩ በመውሰድ በእኛ ዘመን የሚሆንና በቅርብ የሚሆን አድርገን ስለምንቆጥር ነው የምንሳሳተው። ግን የስነ አፈታት ሕግ ወይም hermeneutics የሚባለው ሕግ መሰረት ቅድም በፌስቡክ page ላይ ለጥፌው ነበረ። መጀመሪያ የሚናገረው ነገር ምንድን ነው? አንድ መልእክት መጽሐፍ ቅዱስ ላይ ያሉትን መልእክቶች ስንመለከት መጀመሪያ ልናስተውል የሚገባው ነገር ተደራሲያኑ ወይም ያ መልእክት የተላከላቸው ሰዎች ያሉበትን ሁኔታ አንደኛ፣ ሁለተኛ ያ መልእክት ሲደርሳቸው እንዴት እንደሚረዱት ማወቅ ያስፈልጋል። ለነሱ የሚሰጣቸው መልእክት ምንድን ነው ብለን ልንጠይቅ ይገባል። ለነሱ የሚሰጠውን መልእክት ስንረዳ ከዛ ውስጥ እኛ የምንማረው ምንድን ነው በዚህ ዘመን ላለነው ክርስቲያኖች ወደሚለው ነገር ልንመጣ የምንችለው እንጂ ለእኛ እንደተጻፈ ቆጥረን ቀጥታ ጥሬውን ራሳችን ልንተረጉመው አይገባም። ለምን? ለእኛ አልተጻፈማ። ራሱ እኮ ስትመለከቱ ወደ ቆሮንቶስ ሰዎች ነው የተጻፈው፣ ወደ ገላትያ ሰዎች ነው የተጻፈው፣ ለዕብራውያን ነው የተጻፈው። አይደለም እንዴ? ለተሰሎንቄ ወገኖች ነው የተጻፉት። የዛሬ 1950 ምናምን ዓመት በፊት ለሚኖሩ ቅዱሳን ነው የተጻፈው። ስለዚህ መልእክቶቹ ከተጻፉበት ጊዜና ከዛ በኋላ ባሉት ዓመታት ውስጥ ለነሱ ትንቢት የነበሩ፣ ተስፋ የነበሩ ነገሮች ሁሉ በመሃል ተፈጽመዋል። በእኛና በእነሱ መሃል ባለው ዘመናት ውስጥ ለነሱ ተስፋ የነበሩት ነገር ተፈጽመዋል። እኛ እሱን እንደገና እንደ ተስፋ አድርገን ካየን ትልቅ ስህተት ውስጥ እንገባለን። እና ይሄን ነው መቼ ስለሚለው ነገር ስንነጋገር ማለት ነው። ጌታ የተመሰገነ ይሁን።
I don't know፣ ጥቅስ ማብዛት ምንም ጥቅም የለውም። ከበቂ በላይ ጥቅሶች ያነበብኩ ይመስለኛል። እና አንድ ጥቅስ ለማንበብ ስል ነው ወደዛ የሄድኩት። አንድ ልጨምር እስቲ። ማለት የሙታን ትንሣኤ፣ የጌታ ኢየሱስ ክርስቶስ መምጣት፣ ፍርድና የእግዚአብሔር መንግስት በክብር በሙላት መገለጥ አንድ ላይ የተያያዙ ሀሳቦች እንደሆኑ የሚገልጥ ደግሞ ሌላ ክፍል አለ። ዛሬ most የማተኩረው መቼ የሚለው ላይ ነው። ነገሩን ከማስረዝም ይልቅ በሌላ ቪዲዮ እንዴት የሚለውን እንነጋገራለን። አሁን ግን መቼ፣ ጊዜን በተመለከተ ያለውን ብንመለከት ይሻላል። ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4፣ ለጢሞቴዎስ ሐዋርያው ጳውሎስ በጻፈለት መልእክት ላይ ምዕራፍ 4 ላይ እንደዚህ ይለዋል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው፣ አያችሁ፣ ይሄ ሊፈርድ ባለው የሚለው ቃል ቅድም ይሄ ሜሎ የሚል የግሪክ ቃል ያልኳችሁ ማለት ነው። እዚህ ጋርም እንደገና አለ። ሜሎ ማለት about to be ማለት ነው። አንድ ነገር ፈጥኖ ወይም በቅርብ ሊፈጸም እንዳለ ለማሳየት የሚጠቅም ቃል ነው። እዚህም ጋር እሱ አለ። ይገርማችኋል። ምንድን ነው የሚለው? በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡ በመንግስቱ እመክርሃለሁ አለው። በዚች በአንድ ቁጥር ላይ የታጨቀ ሀሳብ ነው ያለው። መዓት ለእያንዳንዱ ስብከት የሚያስፈልገው። አንደኛ ምንድን ነው የሚለው? በሕያዋንና በሙታን ሊፈርድ ያለው ነገር አሁን ሊሆን ነው ይለዋል። በቅርብ ነው የሚለው። አስቡ፣ ጢሞቴዎስ መልእክት የሐዋርያ ጳውሎስ የመጨረሻ መልእክት ነው ይባላል። Almost ሊሞት አካባቢ የጻፈው ነው። ራሱ መልእክቱንም ስትመለከቱት እሱም ራሱ ያንን አውቋል። በቃ የዚህ ዘመን ሩጫውን ሊጨርስ ነው። ምክንያቱም ወረድ ብላችሁ ብትመለከቱት በቃ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ ነው የሚለው። እና ሐዋርያ ጳውሎስ ደግሞ በ66 አካባቢ ነው የሞተው ይባላል። በኔሮ ያስገደለው ነው የሚባለው፣ 66 ማለት ነው። ከ AD 70 4 ዓመት ቀደም ብሎ ማለት ነው። ስለዚህ almost በቃ ተቃርቧል የጌታ መምጣት፣ ግን ከጥቂት ጊዜ በፊት ነው እሱ የሞተው ታሪክ እንደሚነግረን እና ሐዋርያ ጳውሎስ አውቆታል። ስለዚህ ሕያዋንና ሙታን ሊፈርዱ፣ በሕያዋንና በሙታን ሊፈረድ ከማለቱ በፊት በትንሣኤ ሊነሱ ይገባል ሕያዋንን ሙታን። እና ሙታን ትንሣኤ እንደቀረበ ይነግረዋል እዚህ ጋር ማለት ነው። ሊፈርድ ባለው about to judge ማለት ነው። በመገለጡ፣ የክብሩ መገለጥ ነው። በመንግስቱ፣ coming into his kingdom። አያችሁ፣ በአንድ ላይ እዚህ ጋር ደግሞ ተጽፎ እናያለን። ጌታ ኢየሱስ ክርስቶስ ሲገለጥ ምን ሊያደርግ ሲገለጥ? በሙታንና በሕያዋን ላይ ሊፈርድ፣ በመንግስቱ በክብር ሊመጣ፣ ጌታችን ራሱ እንደተናገረው ማለት ነው። ያ ነገር ቅርብ ነው። ስለዚህ የተሰሎንቄ ሰዎች ጌታን በዛ ሰዓት ሊመጣ መጠበቃቸው በጣም ተገቢ ነው። እንደዛም እንዲጠብቁ ነው የተነገራቸው። በመከራ በሚያልፉበት ሰዓት አይዟችሁ፣ ጌታ ሲገለጥ መከራ ለሚያሳያችሁ መከራን ብድራት አድርጎ ሊሰጥ፣ ከኛ ጋራ ደግሞ መከራ ለምትቀበሉ ከኛ ጋራ እረፍትን ብድራት አድርጎ ሊሰጥ ጻድቅ ነው። እየጠበቁት ነው። ሐዋርያው ጳውሎስ ራሱ expect አድርጎ ነበረ። እኛ ይላል ሕያዋን የሆንን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ለምን? ሲታይ ጊዜው እየቀረበ ሲመጣ ምልክቶቹን በዙሪያ ሲያዩ ሁኔታው እየተፈጸመ እያለ ጓጉተዋል። ሐዋርያው ራሱ በሕይወት እኖራለሁ ብሎ ገምቶ ነበር። ለትንሽ ነው miss ያደረገው፣ 3-4 years። እና ጌታ የተመሰገነ ይሁን። መቼ ነው ትንሣኤ የሚለው ቃል በብሉይ ኪዳን ዘመን መጨረሻ ላይ የተጠበቀ ነው። የተሰጠው ተስፋ ያ ነው። ወገኖቼ፣ መጨረሻ ያለው የብሉይ ኪዳን ዘመን ነው። አዲስ ኪዳን መጨረሻ የለውም። መጽሐፍ ቅዱስ እንደሚያስተምረን አይደለም እንዴ? መጨረሻ የለውም። በሉቃስ ወንጌል ምዕራፍ 2 ላይ መልአኩ የተናገረውን እንመልከት።
ለምንድን ነው አንዳንድ ሰዎች የቤተ ክርስቲያን ዘመን ያበቃል ምናምን ብለው ያስተምራሉ። ግን እንደዛ የሚሉት ሀሳብ ሮሜ ላይ ምዕራፍ 9 እና 11 አካባቢ አንዳንድ ነገር እያነሱ ነው። ግን ከአውዱ ውጪ የሆነ ትርጉም እየተሰጠው ነው እንጂ የቤተ ክርስቲያን ዘመን የክርስቶስ መንግስት ፍጻሜ የለውም። እስቲ ሉቃስ ላይ እናውጣ። ሉቃስ ላይ መልአኩ ገብርኤል ወደ ማርያም በመጣ ጊዜ እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም ይላል። There is no end for his kingdom. መጨረሻ የለውም። ኤፌሶን ላይ ምን ይላል ሐዋርያው ጳውሎስ? ቁጥር 3፣ ምዕራፍ 3 ቁጥር 20 ላይ፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁናል። ቤተ ክርስቲያን ከትውልድ ወደ ትውልድ ለዘላለም የምትቀጥል ነገር እንደሆነች ነው ይህን ሳነብ የምረዳው። ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። ቤተ ክርስቲያን ወይም የእግዚአብሔር መንግስት በምድር ላይ የምትቀጥል ዘላለማዊ እንደሆነች ነው የሚናገረው ብዬ አስባለሁ ይህ ክፍል። እና ነገር ግን የብሉይ ኪዳን እስራኤል ግን መጀመሪያ ነበረው፣ በኋላ ደግሞ መጨረሻ እንደነበረው አይተናል። አሁን የለም፣ ብሉይ ኪዳን ተሻረ። ለምን? የማይጠቅም ስለነበረ። ነገር ግን ብሉይ ኪዳን ተሽሮ አዲስ ኪዳን ሙሉ በሙሉ established ከመሆኑ በፊት ባለው በመካከል ላይ የብሉይ ኪዳን አማኞች በትንሣኤ ሊነሱና ወደ አዲሱ covenant ውስጥ ሊገቡ ይገባል። ለዚህ ነው ትንሣኤ የብሉይ ኪዳን እስራኤል ተስፋ ነው የምንለው። Of course ያ ተስፋ ከአዳም ጀምሮ ያለውን ትውልድ ያጠቃልላል። ለዚህ ነው ሐዋርያው ጳውሎስ በሐዋርያት ስራ ላይ፣ ምናልባት እሱ የመጨረሻ ክፍል ይሆናል የማነባው፣ ሐዋርያት ስራ ምዕራፍ ባልሳሳት ወደ 26 አካባቢ ይመስለኛል። እርጅና መጣ መሰለኝ፣ በቃ ማስታወስ እየጠፋ ሄዷል። Okay፣ እንደዚህ ይላል። ከመጀመሪያ አንስቶ በሕዝቤ መካከል፣ ንጉሥ አግሪጳ ፊት ቀርቦ የተናገረውን ነው። ከመጀመሪያ አንስቶ በሕዝቤ መካከል በኢየሩሳሌም የሆነውን ከታናሽነቴ ጀምሬ የኖርሁትን ኑሮዬን አይሁድ ሁሉ ያውቃሉ። ሊመሰክሩ ይወዱ እንደሆነ በአምልኳችን ከሁሉ ይልቅ ሕግን በመጠንቀቅ እንደሚተጋ ወገን ፈሪሳዊ ሆኜ እንደኖርኩ ከጥንት ጀምሮ አውቀውኛልና። አሁንም ስሙ እዚህ ጋር፣ ከእግዚአብሔር ዘንድ ለአባቶች ስለተሰጠው ስለ ተስፋ ቃል አለኝታ ልፋረድ ቆሜያለሁ። ወደዚህ ወደ ተስፋ ቃል 12ቱ ወገኖቻችን ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው ይላል። ይሄ አለኝታ የሚለው ቃል በእንግሊዝኛ hope ነው የሚለው። ለምን አለኝታ እንዳሉት በአማርኛ አላቅም፣ ትንሽ ግራ ያጋባል። እና ስለዚህ አለኝታ፣ ስለዚህ hope ማለት ነው። ስለዚህ ተስፋ ንጉሥ አግሪጳ ሆይ ከአይሁድ እከሰሳለሁ። እግዚአብሔር ሙታንን የሚያስነሳ እንደሆነ ስለምን በእናንተ ዘንድ የማይታመን ነገር ሆኖ ይቆጠራል አላቸው። ስለዚህ ይሄ የሙታን ትንሣኤ ለእስራኤሎች የተሰጠ ተስፋ፣ ለአባቶች የተሰጠ ተስፋና 12ቱ ነገዶች ሌትና ቀን እያመለኩ ይሄንን ተስፋ እየጠበቁ እንደኖሩ ነው ሐዋርያው ጳውሎስ የሚነግረን። እና እኔ የምነግረው፣ እኔ የማስተምራችሁ ወንጌል ደግሞ ከብሉይ ኪዳን ከአባቶቻችን ያመኑበት፣ አባቶቻችን የሚጠብቁት፣ በነቢያትና በሙሴ በመጽሐፍት ላይ ያለውን ተስፋ ነው እንጂ ሌላ አዲስ ነገር ያምጥቼ ያስተማርኩት፣ አዲስ ነገር የተናገርኩት ምንም ነገር የለም ነው ብሎ ራሱን defend የሚያደርገው። ይሄን ደግሞ ሐዋርያው የሚናገረው በአገልግሎቱ ዘመን መጨረሻ ነው። Almost ወንጌል ሁሉ ሰብኮ ጨርሶ ወደ ሮም ይግባኝ ብሎ ወደ ሮም ለመሄድ ቅርብ ጊዜያቶች በቀረበት ሰዓት ስለሆነ በሙሉ ባገለገለበት ዘመን፣ ወንጌል በሰበከበት ዘመን ገላትያ፣ ቆሮንቶስ፣ ወደ ተሰሎንቄ፣ መቄዶንያ ምናምን በሙሉ የሚባለው ሀገር ሁሉ ወንጌል ሰብኮ አገልግሎ ከጨረሰ በኋላ አሁን ወደ አገልግሎቱ መጨረሻ አካባቢ ነው ይሄን ነገር የሚናገረው። ስለዚህ በመልእክቶች ላይ የምንመለከታቸው፣ ሐዋርያው በጻፈበት ደብዳቤዎች ላይ ሁሉ የምንመለከታቸው ስለ ሙታን ትንሣኤ ያስተማረው ትምህርትን ሁሉ ከብሉይ ኪዳን ያገኘሁት ነው። በሙሴ የተጻፈ መጽሐፍ የተጻፈ፣ በነቢያት የተጻፈ ነው እንጂ ምንም ከራሴ ያመጣሁት አዲስ ነገር የለም ነው የሚናገረው ብሎ የሚናገረው። ስለዚህ በዛ መሰረት ትንሣኤ ለብሉይ ኪዳን አባቶች የተሰጠ ተስፋ ነው። ቅድም ዳንኤል ላይ እንደተመለከትነው በዘመኑ መጨረሻ፣ በየትኛው ዘመን መጨረሻ? በብሉይ ኪዳን ዘመን መጨረሻ፣ በሙሴ ሕግ የአምልኮ ስርዓት ዘመን መጨረሻ ላይ የሚፈጸም ነው ብሎ መልአኩ ለዳንኤል እንደነገረው ያን ጊዜ ነው የተፈጸመው ማለት ነው። ጌታ የተመሰገነ ይሁን። አንድ ነገር ብዬ ወደ ማጠቃለያ ልምጣ። ጌታችን ኢየሱስ ክርስቶስ ለማርታ እና ለማርያም ምን አላቸው? ወንድማቸው አልዓዛር በሞተ ጊዜ እሱ ሲሄድ አንተ እዚህ ኖረህ ቢሆን ኖሮ ወንድሜ ባልሞተም ነበር ስትለው ወንድምሽ ይነሳል አላት። ወዲያው ምንድን ነው ያለችው? አዎን፣ በመጨረሻው ቀን እንደሚነሳ አውቃለሁ ነው ያለችው። እሷ ማርታና ማርያም ወይም ያውቃሉ በመጨረሻው ቀን እንደሚነሳ። የመጨረሻው ቀን ማለት የብሉይ ኪዳን መጨረሻ ማለት ነው። ብሉይ ኪዳን መጨረሻው ሲመጣ፣ ፍጻሜ ሲመጣ ያኔ የሙታን ትንሣኤ እንደሚሆን ያውቃሉ። ለምን? ይሄ ትምህርት ስለሆነ፣ በአይሁዶች የተሰጠ ተስፋ ስለሆነ። ግን ጌታ ምንድን ነው ያላት? ትንሣኤና ሕይወት እኔ ነኝ አላት። ማለት ያንን የመጨረሻ ቀን መጠበቅ የለብሽም ነው የሚላት። እኔ ራሴ ትንሣኤው እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት። ስለዚህ በክርስቶስ አምነው በስጋቸው የሞቱ ሁሉ ይነሳሉ ማለት ነው፣ ሕያው ይሆናሉ ነው የሚላት። አንድ ይሄን ብቻ ብሎ አላበቃም። ከዛ ጋር አያይዞ ምን አላት? በሕያው የሆነ የሚያምንብኝ ሁሉ አይሞትም ብሎ ተናገረ። ሕያው ማለት physically ሕያው የሆነ፣ በአካሉ ሕያው የሆነ ሰው ሁሉ ግን እኔን የሚያምንብኝ ግን አይሞትም ማለት። Okay፣ ይሄ በጣም profound የሆነ እንትን ነው። ስለዚህ እኛ በሕያው የሆንን አሁን በአካል ማለት በአካል physically የምንኖር ሰዎች በክርስቶስ የምናምን ከሆነ፣ እንደ ቃሉ ከሆነ አንሞትም ነው የሚለው። በምንድን ነው የማንሞተው? Spiritually አንሞትም። መንፈሳዊ ሞት አንሞትም። እኛ አካላችን ይሞታል፣ ግን በመንፈሳዊ ሞት ግን አንሞትም። ጌታ ነው የተናገረው። ለምን? ሕይወት የሆነው ኢየሱስ በእኛ አለ፣ እኛ በሱ ውስጥ አለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ። አሮጌው ነገር አልፏል። አሮጌ የሚለው ብሉይም ኪዳን ነው። አሮጌ በክርስቶስ ግን ሕይወት በሆነው፣ ትንሣኤ በሆነው በክርስቶስ የሆነ ሰው ግን አይሞትም spiritually። ለምን? ሕይወት ወርሷል። ስለዚህ ነው ትንሣኤ ሙታን የብሉይ ኪዳን ተስፋ ነው የሚባለው። በብሉይ ኪዳን ሞት ስላለ ነው። ስለ አካላዊ ሞት አይደለም እየተናገረ ያለው ጌታ፣ ስለ መንፈሳዊ ሞት። በብሉይ ኪዳን ጌታን ያመኑ አማኞች ሁሉ መንፈሳዊ ሞት ሞተው ነበር። ጌታችን ኢየሱስ ክርስቶስ እስከመጣ ጊዜ ድረስ፣ በትንሣኤ እስከሚነሱ ድረስ እነሱ ሞት ውስጥ ነበሩ።
ከእግዚአብሔር presence ወደ እግዚአብሔር presence መግባት አይችሉም ነበር። በኋላ ነው ጌታ resurrect ያደረጋቸው፣ ከሙታን ዓለም አውጥቶ ወደ እግዚአብሔር መገኘት በትንሣኤ ገቡ እነሱ። ነገር ግን already በስጋ ጌታን አምነው ሕያው የነበሩ ግን አማኞች ከ70 ዓመተ ምህረት ጀምሮ ማለት ነው በሙሉ ትንሣኤ አያስፈልጋቸውም ለነሱ። ለምን? Already የትንሣኤ ልጆች ናቸው። መጽሐፍ ቅዱስ እንደዛ ነው የሚለው። የእግዚአብሔር ልጆች ናችሁ ብዬ ጥያቄ ብጠይቃችሁ ምንድን ነው የምትመልሱት? የእግዚአብሔር ልጆች ናችሁ ብዬ ጥያቄ ብጠይቅ እርግጠኛ ነኝ ክርስቲያን የሆነ ሁሉ አዎ የእግዚአብሔር ልጅ ነኝ ብሎ የሚመልስ ይመስለኛል። ነው። ይሄ ደግሞ እውነት ነው። Okay፣ ተመልከቱ የእግዚአብሔር ቃል ምን እንደሚል በሉቃስ ወንጌል ምዕራፍ 20 ላይ። ኢየሱስም መልሶ፣ ትዝ ይላችኋል፣ መጥተው ስለ ትንሣኤ ሙታን የሚክዱ ሰዱቃውያን አንዳንዶች ቀርበው ጠየቁት እንዲህ ሲሉ፣ መምህር ሆይ፣ ሙሴ ሚስት ያለችው አንድ ሰው ወንድም ልጅ ሳይወልድ ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። እንግዲያስ ሰባት ወንድማማች ነበሩ። የፊተኛው ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛውም አገባት፣ ሦስተኛውም እንዲሁ። ሰባቱ ደግሞ ልጅ ሳይተዉ ሞቱ። ከሁሉም በኋላ ሴቲቱ ደግሞ ሞተች። እንግዲህ ሰባቱ አግብተዋታልና ሴቲቱ በትንሣኤ ከእነርሱ ለማንኛቸው ሚስት ትሆናለች ብለው ጠየቁት። አሁን እነዚህ ሰዎች በአካል ትንሣኤ ይሆናል ብለው የሚጠብቁ ሰዎች ናቸው። የሞቱት ሰዎች ተነስተው አካል በአካል እንደገና የትዳር የጋብቻ ኑሮ life ልክ እንደ ምድር የሚቀጥል የመሰላቸው ሰዎች ናቸው። ኢየሱስም መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ፣ ይጋባሉ። ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡምም፣ እንደ መላእክት ናቸውና ብሎ ሊሞቱም ወደፊት አይቻላቸውም። ተመልከቱ፣ ሊሞቱም ወደፊት አይቻላቸውም፣ የትንሣኤ ልጆች ስለሆኑ የእግዚአብሔር ልጆች ናቸው ብሎ ተናገረ። ይሄ የሚናገረው በአካል ሞተው ወደ ሰማይ ስለሄዱ ሰዎች አይደለም። ነገር ግን እንደኔና እናንተ በአካል በምድር ያሉ ነገር ግን በኢየሱስ ክርስቶስ በማመን ሕይወትን ስላገኙ ሰዎች ነው የሚናገረው። እነዚህ ሰዎች የትንሣኤ ልጆች ስለሆኑ፣ የእግዚአብሔር ልጆች ስለሆኑ፣ አንድ ሰው የእግዚአብሔር ልጅ ሲሆን already የትንሣኤ ልጅ ነው። ለምን? ሕይወት አለው። ያ ሕይወት ያለው ሰው ሊሞት አይችልም በመንፈስ። ለዚህ ነው ሊሞቱ አይቻላቸውም የሚለው። ልክ ቅድም ለማርያም እንደነገራት ማለት ነው። የሚያምንብኝ፣ ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም። እዚህ ጋር ይሄንን ይናገራል። የእግዚአብሔር ልጅ ነኝ የሚል ሰው የትንሣኤ ልጅ ነው። የትንሣኤ ልጅ ከሆነ already ተነስቷል ማለት ነው። ተነስቷል ማለት new covenant የዚህ ሕያው የሆነ የክርስቶስ አካል ብልት ነው። እዛ በአካሉ ውስጥ ገብቷል። ትንሣኤና ሕይወት እኔ ነኝ ማለት ሲል ጌታ ይህንን ነው የሚናገረው። ማንም በክርስቶስ ቢሆን ሞት የለበትም። Of course የምናገረው ስለ መንፈሳዊ ሞት ነው። ክብር ለእግዚአብሔር ይሁን። ትንሣኤ መቼ ነው የሚለውን ክፍል ነው የተነጋገርን ያለ ነው። ትንሣኤ እንዴት የሚለውን of course አንዳንድ ሀሳቦች ተናግሬ ያለሁኝ፣ ግን ስለዚህ እንዴት የሚለው በምን አካል ይመጣሉ፣ እንዴት ነው የሚሆነው የሚለውን፣ እንዴት ሆነ የሚለውን ነገ ብመለስበት ነው የሚሻለው እንዳይረዝም። ትንሣኤ ሙታን ሆኗል ሲባል አንዳንዶች እንዴ እንዴት ከመቃብር የተነሱ የታሉ? መቃብር መከፈት የለበትም ወይ የሚል ጥያቄ ይነሳልና ምን ማለት ነው መቃብር መከፈት ማለት? እንዴት ነው ሙታን የተነሱት የሚለውን ነገ እግዚአብሔር ቢፈቅድ በሕይወት ብንኖርና ነገሮች ከተመቻቹ ነገ ብቅ እላለሁ።
Comment አድርጉ። ጥያቄ ካላችሁ comment ኡ ላይ ጻፉ። እንግዲህ እግዚአብሔር እንደረዳን ደግሞ የምናውቀውን እንካፈላለን፣ የማናውቀውን እንማራለን። ሁሉን ነገር እናውቃለን አንልም። በጣም ተማሪዎች ነን። የእግዚአብሔርን ቃል ግን መማር እንወዳለን። የሚማሩ ሰዎች ጋራ debate ማድረግ፣ መነጋገር፣ ጥያቄ ማንሳትና መመለስ በጣም ነው ደስ የሚለን። ዓላማችን at the end of the day እግዚአብሔርን ማክበር ነው። እግዚአብሔርን ደግሞ የሚያከብረው እውነት ነው እና እግዚአብሔርን ማወቅ፣ የእግዚአብሔርን ኃይልና ቃሉን አታውቁምና ስለዚህ የምትስቱ አይደለምን ብሏቸዋል ቅድም እነዚህን ሰዱቃውያን። እግዚአብሔርን ኃይልና እግዚአብሔርን ቃል ማወቅ እግዚአብሔርን ያከብረዋል። ጌታ ይባረክ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። I will see you soon in the next video። በሚቀጥለው ስመጣ እግዚአብሔር በረዳኝ መጠን ሙታን ትንሣኤ እና የጌታ ምጽአት እንዴት nature ኡን ማለት ነው። ትንሣኤ የሆነው እንዴት ነው? Nature ኡ ምን ይመስላል? አካላዊ ነው? የጌታችን መምጣት በአካል ነው? ጌታ ኢየሱስ ክርስቶስ በሰማይ እየታየ ሰው በቃ መጥቶ ወርዶ ደብረ ዘይት ተራራ ላይ እግሮቹ ይቆማል ሲባል literal ነገር ነው? በእውነት ጌታ ኢየሱስ ክርስቶስ በእግሩ መጥቶ ነው በደብረ ዘይት ተራራ ላይ የቆመው? አብረውት በፈረስ እየጋለቡ ነው የመጡት? እነዚህ የመሳሰሉ ነገሮችን እንመለከታለን ማለት ነው። ከሙታን ትንሣኤ ደግሞ እንዴት ነው ሙታን ትንሣኤ የተከናወነው? መቃብር ተከፍቶ ነው ሰዎች የወጡት? መነጠቅስ ሲባል በአየር ላይ በሮ መሄድ አለ፣ በፊልም ላይ እንደምናየው። ለምሳሌ ብዙዎች ይሄ Left Behind የሚባለውን ፊልም series የተመለከቱ ክርስቲያኖች መጽሐፍ ቅዱሳዊ ይመስላቸዋል ያ ትምህርት። ያ ፊልም ግን በፍጹም መጽሐፍ ቅዱስ ላይ ያልተመሰረተ ዝም ብሎ imaginary ነገር እንደሆነ ከቃሉ አብረን እንመለከታለን ማለት ነው። ጌታ ይባርካችሁ። ተባረኩ። See you soon.